ሰላም ጤና ይስጥልኝ። እንዴት ናችሁ? ውዴ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ የምስር ወጥ ነው ይዤላችሁ የመጣሁት። ምስርን ዛሬ ቆንጆ አድርገን እንሰራዋለን። አንዳንድ ሰው ምስር ሲበላ የማይመቸው ሰው አለ እና ዛሬ ግን ለሁላችንም በሚመች መልኩ ምስርን ቆንጆ አድርገን እንሰራዋለን። ትወዱታላችሁ። እንደዚህ ስክን ያለ የሚጣፍጥ ቆንጆ ምስር ዛሬ እንሰራለን። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ like አርጋችሁ ስራዬ ሰዎች ዘንድ እንዲደርስ አድርጉልኝ። አመሰግናለሁ። አሁን እዚህ ጋር ሁለት ቀይ ሽንኩርት ይዤ መጥቻለሁ። አንዱ ተለቅ ያለ ነው፣ አንዱ ያነስ ያለ ነው። ግን ሽንኩርት ቢኖረው ያው ይጣፍጥልናል፣ ቆንጆ ነው የሚሆነው። ባናሳንሰው ጥሩ ነው ማለት ነው። ከዛ ልጠን እንከትፍና እንሰራለን። እዚህ ጋር በደንብ አድርገን ድቅቅ አድርገን ነው የምንከትፈው። እኔ ልጬ አጥቤው ነው ሽንኩርቱን የተመለስኩት። ይኸው ሁሉንም ደግሞ በእንደዚህ አይነት መልኩ አድቅቄ ከትፌዋለሁ። ከዛ በመቀጠል ምስሩን በመጀመሪያ እንዳያመን ወይም ደግሞ አንዳንድ ሰው ለማይመቸውም ሰው እንዲሆን ብዬ ነው። አሁን እዚህ ጋር ነው እንግዲህ ምስሩን እንትን የምንለው የምናሰራው ማለት ነው። ለቅሜ ነው ያመጣሁት። በማጠቢያ እቃ ላይ እናደርግና መጀመሪያ ደገምገም አድርገን እናጥበዋለን። ስናጥበው በጣም ብዙ ቆሻሻ ነው የሚወጣው፣ አረፋው ይወጣለታል። እንዲሁም በደንብ ማጠብም ደግሞ ለጨጓራም ጠቃሚነት አለው። ይኸውላችሁ ስታጥቡት በጣም ብዙ ቆሻሻ ነው የሚወጣው። እኔ ደጋግሜ አጥቤው የመጨረሻው ነው ለእናንተ ደግሞ እዚህ ጋር ይዤው የመጣሁት። አንድ 4-5 ጊዜ ነው ደጋግሜ ያጠብኩት። አሁን እዚህ ጋር ውሃ እያፈላሁኝ ነው እና ውሃው ላይ አንድ ጊዜ እንጨምረውና ከዛ ትንሽ ሙቀቱን በደንብ እንትን ካገኘ በኋላ ከዛ ቶሎ ብለን እንደፈዋለን እንዳይረስብን ማለት ነው። ከዛ ወዲያ ብትሰሩትና ብትመገቡት ምንም አይነት የጨጓራ ህመም እንትን አይላችሁም። በጣም ትወዱታላችሁ። አመመኝ አትሉም። ከዚህ በኋላ እንደዚህ አድርጋችሁ ምስርን ከሰራችሁ ማለት ነው። ይኸው እንደዚህ አድርጌ እንግዲህ ከላይ በደንብ አድርጌ አረፋውም እንዲሁም ደግሞ ትንሽ ሰዓት ሙቀቱንም ስላገኘ እሱን አድርጌ ውሃውን ደፍቼ አስቀመጥኩት። ከዛ ሽንኩርቱን አድርገን እዚህ ጋር እናቁላላለን። ትንሽ በደረቁ ካቁላላሁት በኋላ እንደዚህ ውሃውን በደንብ ብጥጥ ካረገልን በኋላ ዘይት ጨምረን ደግሞ በዘይት ትንሽ እናቁላለዋለን። በጣም አንጠብሰው፣ ያው ሽንኩርቱም አገልግሎቱን እንዳያጣ ማለት ነው። የምግብነት ይዞታውን እንዳይጨርስብን በጣም አልጠብሰውም። ይህን ያህል ከተቁላላ በኋላ እዚህ ጋር ቲማቲም፣ ሁለት ቲማቲም እንደዚህ አድርጌ ፈጭቼ ጨምሬበታለሁ። ይኸው በመሀል እየከደንን እየከደንን ቆንጆ አድርገን ቲማቲሙን እናቁላለዋለን። ይህን ያህል ከተቁላላልን በኋላ ቲማቲሙ በርበሬ የሚበቃኝን ያክል እኔ ጨምሬያለሁ። 2 የሾርባ ማንኪያ ጨምሬበታለሁ። በጣምም እንዳያንሰው ምስር ሲሆን ያው በርበሬ ይወዳልና 2 የሾርባ ማንኪያ ጨምሬበታለሁ። እንደዚህ በደንብ አድርገን ከቁላላ ነው በኋላ መጀመሪያ ላይ በደረቁ ማለት ነው ሙቅ ውሃ ትንሽ ጨመርኩበት እዚህ ጋር።
ከዛ እዚህ ጋር ነጭ ሽንኩርት የተወሰነ እንደዚህ አድቅቄ ጨምሬበታለሁ። እንግዲህ ከቪዲዮ ውጪ ትንሽ ያው በርበሬው መቁላላት አለበትና በርበሬውን ቆንጆ አድርጌ ነው እያቁላላሁት ያለሁት። ሁሉም ቪዲዮ ስለማይገባልኝ ነው። ያው ይሄን ያህል ከተቁላላልን በኋላ እዚህ ጋር ቅድም ሙቅ ውሃ ውስጥ አድርገን እንደዚህ እንትን ያለውን ምስሩን እንጨምረዋለን። ሙቅ ውሃ ውስጥ ረጅም ሰዓት አታስቀምጡት። የተወሰነ በደንብ አድርጋችሁ እንትን ካላችሁት በኋላ ሙቅ ውሃው በደንብ ካገኘው በኋላ ከዛም የላይኛውን ውሃውን ደፍቶ ማስቀመጥ ማለት ነው እስከምናቁላላ ድረስ። እንዲያርጋችሁ ከሰራችሁት ምንም አይነት ጨጓራ ህመም የለም ማለት ነው። ከዛ በቁሌቱ ነው አንድ ላይ ምስሩን እሽት እያረኩት ያለሁት ጣዕሙ ቆንጆ እንዲሆን ማለት ነው። ከቁሌቱ ጋር አብረን እንደዚህ ስናደርገው ጣዕሙን ቆንጆ ነው የሚያደርግልን። ትንሽ ውሃ ጨምሬበታለሁ። ከዛ የሚበቃኝን ያክል ሙቅ ውሃ ነው እየጨመርኩ ያለሁት። ሙቅ ውሃ ስትጨምሩ ቶሎ እንትን አይልም፣ ምስሩ ፍርስርስ አይልም እና መልኩ አይጠፋም። ስለዚህ ሙቅ ውሃ ብትጠቀሙ ቆንጆ ነው። እዚህ ጋር ኮረሪማ እንዲሁም መከለሻ ግማሽ ግማሽ ሻይ ማንኪያ ጨመርኩኝና ከዛ ጨው ጨመርኩበት። ያው ምስር ወፈር ብሎ ሲሰራ ስለሆነ ደስ የሚለውና የሚጣፍጠው ብዙ አልከለስኩበትም። መካከለኛ አከላለስ ነው የከለስኩበት። ይኸው ቆንጆ ሆኖ እየተንተከተከልን ነው። ይኸው እንደዚህ ቆንጆ ሆኖ ደርሶልናል። አሁን እሳቴን አጥፍቼዋለሁ። ይኸው የሚያምር ምስር ሰርተናል። በማቅረቢያ ላይ ደግሞ አድርጌ አቅርቤው ደግሞ ይዤው እመጣለሁ። እንደዚህ አድርጋችሁ እስቲ ሞክሩት፣ በእውነት ትወዱታላችሁ። በጣም ቆንጆ የምስር አሰራር ነው። እንዲሁም ደግሞ እንዲሁ ውፍር ያለ ምስር ሲሆን ደግሞ በጣም ነው የሚጣፍጠው። ያው እንደዚህ አድርጌ እንግዲህ አቅርቤዋለሁ። በጣም ቆንጆ የምስር አሰራር ነው፣ ትወዱታላችሁ። ያው ይሄን የሰራሁበት ሰዓት እንግዲህ የጾም ሰዓት ስለሆነ በጾም ሰዓት ደግሞ ምስር በጣም ብዙ ሰዓት ብዙ ጊዜ ነው የምንመገበውና ለዛም ስለሚሆናችሁ ነው ዛሬ እሱን ይዤላችሁ የመጣሁት። እስካሁን ከኔ ጋራ ስለነበራችሁ ስለምትከታተሉኝ እጅግ አድርጌ ከልብ የሆነ ምስጋና አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሁልጊዜ ስለምታበረታቱኝ፣ ዛሬም ስራዬ ከተመቻችሁ like አድርጋችሁ ደግፉኝ። በሚቀጥለው እንገናኛለን። ቻው።